ካሳሳታችሁኝ አፈር ብሉ። ይደብራል። እኔ ስታዘን ማየት አልፈልግም። ደግሞ ምን ይላል? ልጄ እኮ ናት እንዴ ልጅ ማንም ቢሆን እንደዚህ አይነት መልስ ሲመልስ ይደብራል በጣም። እኔ በጣም ነው የደነገጥኩት። አስጠላኝ። ደግሞ ጅል እዚህ ላይ መልሼ መጠየቅ እናንተን ጥያቄ እኔ እንደዚህ ትላለች። እኔ ያሰብኩት የተደሰትሽበት የተመሰል የሆነ ሌላ ትላለች ነበር ያልኩት። የሆነ የተደሰትሽበትን ምናልባት የሆነ ነገር ምናምን የሆነ joke ነገር የሆነ ያስተሳሰብ ይሄ ነው በቃ ይሄ ነው መጨረሻው። በህይወታችሁ ጥላችሁት የምትሄዱት ሴት ልጅ ላይ ማለት ነው። አፈር ብሉ እናንተ ወንዶች። ወይ ጉድ! እኔ እንኳን እሷን strong ላደርግ እኔ ለራሴ ይደብረኛል። ከኔ ጋር የተታረቀች እኛ ስንት የተጣልተን ስንት እንታረቃለን። ልጅ ከልጅ መውለድ የበለጠ ይበልጣል እንዴ? እንኳን እሷ ቀርቶ አይደለም ለእኔ በአሁኑ ሰዓት ለእኔ ማለት ነው እንኳን አይደለም ትላንትና ቢሆን እንደዚህ አይነት ከልጆች የበለጠ ምንም ነገር የለም። በቃ በህይወትሽ ሊያስደስትሽ የሚችለው ያ ነው። Very honest እኮ መሆኗን አለመሆኗን አይደለም ማለት የሰው ልጅ በህይወቱ እንደዚህ አይነት ነገር feel ሲያደርግ እንኳን የራሳቸው ልጅ አይደለም ጠላትሽ ራሱ እንደዚህ ይደብርሻል። ከዛ ላይ ደግሞ እኔ ጅል መጠየቄ ነው እንጂ ድሮስ ከእናንተ ጋር በጣም ይህ ዘርቤ አንቺ ሴትዮ ውጭልኝ፣ እኔ block እንዳልኩሽ ነው እንደምትፈልጊው ማማይ። የፊል ነው መሰለኝ። ማማ የመስኮቱን ዝጊ እስኪ። በዛ ያምራል፣ ልብስ ያምራል። የት ነበር? አሃ እኔ ልልበሰው። I swear በጣም ያምራል። Color ቻው ማሜ፣ ቻው ሀገርዬ፣ thank you። ቀላል እንዳይመስላችሁ እንደዚህ አይነት ነገር ሰው እንደ ቀላል ያየዋል። እንደ ቀላል ሁሉን ነገር እንደ ቀላል no, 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 no፣ ቀላል አይደለም። አሁን ምናምን ግን ለወደፊቱ እኔ እናት ወንድን እንድፈራ ያደረገኝ እነሱ አባት ነው። እንድፈራ፣ እንድጠራጠር ምናምን አብሯችሁ ውስጧችሁ አብሮ የሚኖር ነገር ይመጣል። እንደ ቀላል አትዩት። ከዛ በኋላ የምትኖሩት ህይወታችሁ በሙሉ ተጠራጣሪ ነው የምትሆኑት። You see?
ይህንን ደግሞ ማን የላከብኝ? በካችሁ ጂጂም እለመተዋል። ነጭ ነጭ ማን ነው ደግሞ ይህንን የላከብኝ? ባካችሁ ምን አባታችሁ ነው ከኔ ጋር እልህ ምጥልኝ? አንዴ ሆነ ሆኗል። አንዴ ቤንጃሚን አከም አንዴ ሆነ ሆኗል። አንዴ ምናምን ነጋ ምን አለብሽ አንቺማ ምን አለብሽ አንቺ ወይ አካሚ አንቺማ ምን አለብሽ ምን አለብሽ? የሰውን ህይወት ተበላሸ። ይኸውላችሁ አንዳንዴ አንድ ነገር እኔ ሰውን ማመሳሰል አይደለም። የአንዳንድ ጀዝባ ሰዎች ህይወት ቢበላሽ ምንም አይደለም። የአንዳንድ ደግሞ በጣም future ያላቸው ሴቶች ህይወት ደግሞ ሲበላሽ ያሳዝናል። ገባችሁ? ይደብራል። እኔ ሁሌ ላለው የወጣቶችን ህይወት ላይ ማሾፍ ትንሽ ጥሩ አይደለም እላለሁ። አንዳንድ ለነገሩ አንዳንድ ባለጌ እንዳይኖር መሆኑ ችግር የለውም ከብልግና የተነሳ ማለት ነው። ያ እና ግን ቢሆንም ቢሆንም የሰው ልጅ ሁሌ chance አለው። ሁል ጊዜ የመለወጥ፣ የማደግ፣ የመኖር መብት እኛ አይደለም የምንሰጠው። ግን ሲኖር ካለ ቂም፣ ካለ ቁስል፣ ካለ ትዝታ የራሱን ትዝታ ብቻ ይዞ እንዲኖር ነው እንጂ የሰው መጥፎ ነገር ይዞ እንዲኖር አትፍቀዱለት። ያ የእውነትሽን ነው ቤዛዬ። የምነኝ የኔ ቆንጆ ይኸውልሽ፣ ሞኝ አትሁኚ የኔ እናት። ይሄ እኔ አሁን አላቅሽም፣ መልካም ሰው ልትሆኚ ትችያለሽ። ከ profile ሽ ትልቅ ሰው ልትሆኚ ትችያለሽ። Okay፣ የሰው ልጅ ሰው ሰውን አያስታርቀው አያስታርቀው። Okay፣ አጉል ይሄ የተበላሸ ባህል ይዘሽ ይሄ ትዳር ነው የምታስተዳድሪው፣ ሀገር አይደለም። ይሄ ትዳር ነው። ትዳር ማለት በፍቅር የሚገዛ ነው። በቁሳቁስ በ material አንተ ትብስ አንቺ ትብስ ተብሎ ይሄ አጉል የሃይማኖት መሪ የሚጠነዛው የሚለውን አባባል ወይንም ደግሞ ዝም ብሎ ብቻ ለራሱ ደስታ የሆኑ ሰዎች አብረው ሲሆኑ ሲያይ ደስ የሚለው ወይ እና እከሌ እኮ ደስ ይሉኛል አብረው ቢሆኑ፣ አንቺ አይደለሽም እዛ ውስጥ ገብተሽ የምትኖሪው። ይሄ ነው ትልቁ የብዙዎቻችሁ ችግር። እነዛ ሰዎች ደስተኞች ናቸው ወይ? ተመቻችተዋል ወይ? ተማምነዋል ወይ? ሰው ገፍቶ የሚሰራው ቤት የለም። ሰው ሲገፋው የሚፈርስ ቤት ብቻ ነው ያለው። ስለዚህ ራሳቸው ተቻችለው መኖር ያልቻሉ ሰዎች እኛ ይቅር እንዲባባሉ የምንፈልገው ወይም ደግሞ ይቅር ማባባል የምንችለው የበለጠ አደጋ እንዳያደርሱ እንጂ የበፊቱን አይነት ኑሮ እንዲኖሩ አይደለም። Already አልቋል፣ አልቋል። በቃኝ ስትይ አይምሮሽ በቃኝ ያለለታ በቅቶታል፣ በቅቶታል። አንቺ ራስሽ ይሄንን መገንዘብ ያቃተን እንደኔና እንደ አንቺ ብዙ ደደብ ሴቶች አለ፣ ደደብ ሴቶች አለ። አይ በቃኝ ይኸውልሽ፣ አንድ ነገር ልንገርሽ፣ ሁሉ ነገር እግዚአብሔር በአምሳሉ ነው የፈጠረው። አይንም ሲሰራው በቃኝ ካላሽ ግብድ አይን እንደዚህ አንጎልጉሎ ይሰራልሽ ነበር፣ ግን በቂ ስለሆነ ነው የሰጠሽ። በቃ በቂ፣ አፍንጫሽም በቂ፣ ሁሉን ነገር በቂ። ምድር ላይ የምታያቸው ነገሮች በሙሉ በሰው አምሳል የተሰሩ ናቸው። በቃ ሰውም እንደዛው አንቺ ትኖሪያለሽ፣ ትመርጫለሽ፣ ትኖሪያለሽ። የተወሰነ ሰዓት ይመስልሻል፣ ግን አብሮ ማኖር ነገር ካለ በቃ እኔ ስላልኩ አይደለም፣ አንቺ ስላልሽ አይደለም፣ ማንም ስላለ አይደለም። እግዚአብሔር ያስቀመጠው የራሱ የሆነ ነገር አለ። ያ ሲበቃ ይበቃል። እንኳንስ የተለከፈ ትዳር ካለ ሕግ፣ ካለ ቤተክርስቲያን፣ ካለ ጾም ጸሎት፣ ካለ ማንም ፍቃድ፣ ካለ ምንም ደስተኛነት የተመሰረተ አይደለም። ሲጀመር የምንሰራቸው ነገሮች በሙሉ የተባረኩ አይደለም። ሲጀመር እንኳን ይሄ እንደዚህ አይነቱ ነገር አይደለም። ይሄ በጥቅምና ጥቅም የተደጋገፈ ትዳር በንጹህ ፍቅር ሳይሆን ይሄ ወረቀት በማጣት ወይ ገንዘብ በማጣት ወይ ጊዜያዊ ስሜት ወይ ልጅነት ማፍቀርና የሆነ ነገር ሲያጡ ተደግፎ መኖር ለሆነ ነገር ተብሎ የሆነ ቦታ መግባት በጣም ይለያል። በጣም ይለያል። Okay፣ ታስቦበት አብሮ ተኖሮ ተሞካክሮ ታስፈልገኛለች፣ ታስፈልገኛለህ፣ ታፈቅረኛለህ፣ አፈቅርሃለሁ፣ ሌላው ቢቀር ፍቅር መሀላችን አለ ብሎ የሚቀጥል ነገር ያ እሱ ሌላ ነው። እኔና አንቺ አሁን እዚህ ጋር ይሄ በቃ ሽማግሌ ገብቶ እንዲያጠ እኔ አሁን አንዳንዴ ደስ ይለኛል። እግዚአብሔር ይፍታ የሚባለው ነገር በቃ እግዚአብሔር ከፈቀደ በቃ እንደዛ ነው የሚባለው እንጂ አስታርቂ እንዲህ ይሄ ሞኛቱ ሞኛቱ። ማንም ሰው ይለያያል። ማንም ሰው እናትና ልጅም ይለያያል። አብሮ መኖር ባይችል እንኳን እናት ወይም ልጅ ወደማይቀረው ወደ አባቱ ቤት ሲሄድ ጥሎት ነው የሚሄደው። ስቻለም ላይ ያለው።